ሲጥ አድርጎ ሊገለኝ ገሎኝ ያሳዝናል። ጊዜው ከፍቷል በጣም።
ከሳውዲ አረቢያ እጅግ በጣም ዘግናኝ ዘግናኝ የሆኑ ቪዲዮዎች እየደረሱ ነው። እውነት ሰው ለምን ሆንኩ እስከምል ድረስ እውነት እንደዚህ ያጨካከንን ነገር ግን ምንድን ነው እንደዚህ አውሬ ያደረገን? አንዲት እህታችንም እንግዲህ ወንድሟ ከአፈሳው አመልጣለሁ ብሎ በዚህ ሰዓት ሲሮጥ ከፖሊሶቹ በተተኮሰበት ጥይት ህይወቱ ማለፉ ተሰምቷል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞርነሽ ታደሰ YouTube channel ቤተሰቦች ደህና ናችሁ? የኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ዛሬ እንግዲህ የደረሱኝን መረጃዎች ወደ እናንተ ይዤ መጥቻለሁ ማለት ነው። ከሳውዲ አረቢያ እንግዲህ በጣም የሚያስጠላ የሚያስጠላ ነገር እየተሰማ ነው። በተለይ ከሰሞኑ ደግሞ ተጋኗል ማለት በፊትም የነበረ ቢሆንም አሁን ደግሞ በጣም በጣም በቃ በጣም ተጋኗል። ወንድሞቻችን እንግዲህ በሳውዲ አረቢያ በረሃ በሪያድ በጣም ብዙ ወንድሞቻችን እየተሰቃዩ እየታፈሱ ይገኛሉ። የተገደሉትም በጣም ብዙ ናቸው። በጣም በአጠቃላይ ምን ልበላችሁ፣ ድሮ የምናዝነው ወለጋ ላይ ተገደሉ፣ ሻሸመኔ ላይ ምናምን ሲባል ነበር የምንሰማው። አሁን ግን እንደሚታወቀው ጠቅላላ የአማራ ግዛት እንግዲህ ኢንተርኔት ተዘግቶ ከላይ በድሮን በከባድ መሳሪያ ዙም 23 ያው በአጠቃላይ ህዝቡ እየተጨፈጨፈ ይገኛል። በአጠቃላይ genocide እየተፈጸመ ነው ያለው። ያም አልበቃ ብሎ ጭራሽ ባህር ማዶ ተሻግሮ እስከ ሳውዲ አረቢያ ደርሷል ማለት ነው። በጣም ያሳዝናል። ሀዩቲ ቲክቶከሯም እንግዲህ በኦሮሞዎች ተደበደብኩኝ፣ ከባድ ጥቃት ደረሰብኝ ብላ ዛሬ እየለቀሰች መረጃውን ይዛ መጥታለች ማለት ነው። በጣም የሚያሳዝን ነገር እየተሰማ ነው ያለው በአጠቃላይ ሁኔታ። በቃ እኔ እንጃ ምን ብዬ እንደምናገር ራሱ የሚደርሱ ቪዲዮዎች እዚህ ጋር ይዤ ብመጣ በጣም ደስ ይለኝ ነበር፣ እናንተ ራሱ ብታዩት ማለት ነው። በጣም ነው ደስ የሚለኝ እውነት። ግን ታውቃላችሁ እዚህ ጋር የማይወጡ በጣም ብዙ ቪዲዮዎች አሉ። የምታውቁት ነገር ነው። ዩቲዩብ ፖሊሲ ሁሉንም አይፈቅድም እና እኔ እውነት ብቻዬን ባላየው እናንተ ማየታችሁ ሁሉን ነገር ነው ብትረዱ ደስ ይለኝ ነበር። እና ሁሉም ሰው ድምጽ ቢሆን በዚህ ሰዓት የአማራ ሕዝብ ከሀገር ውጭም በሀገር ውስጥ በአጠቃላይ በየቦታው እየተሳደደ ይገኛል። መውጫ መግቢያ አጥቶ መከራውን እየበላ ይገኛል ማለት ነው። ግን እኔ እንጃ በቃ ከሀገር ውጭ ይነሳል እንደዚህ አይነት ነገር ብዬ አንድም ቀን አስቤ አላቅም። ያው ታውቃላችሁ አማራ ክልል ኢንተርኔት ተዘግቶ ጭፍጨፋ ከተጀመረ አመት ከ2 ወር አልፎታል ማለት ነው። ከአንድ ቤት ብቻ እንግዲህ እስከ አራተኛ ትውልድ ነው ያለቀው በእኛ ሰፈር እንኳ ማለት ነው። ከአንድ ቤት ብቻ ማለት ነው። እና ከየቤቱ ቤተሰብ ሙሉ ምናምን ይሄ ተራ ነገር ነው። በቃ ከአንድ ቤት 8 8 9 10 የተራ ነገር ነው። እስከ አራተኛ ትውልዳቸው ነው ጥፍት ያለው ማለት ነው። እና ልጃቸው ራሱ አንደኛዋ ስደተኛ ኩዌት እንደምትገኝና እሷም ይሄን ነገር ስትሰማ ራሷን ማጥፋቷ ሁሉ ተሰምቷል ማለት ነው። እና ያለውን ነገር ታውቃላችሁ። የዘረኝነት እጅግ በጣም አስከፊ ነው። አስከፊ አስከፊ። ምንም ነገር ይሻላል ከዘረኝነት ሌላ ነገር እውነት። ረሃብም እኮ ምንም ማለት አይደለም፣ ኖረንበታል እኮ ችግርን። በእውነት ይህን ሰላምን ስናጣ ሰላም የሰላም ዋጋው ስንት ነው ግን? ስንት ነው የሰላም ዋጋው አልኩኝ። እግዚአብሔርን ይሄ ሰላም ሳጣው ነው የተሰማኝ። ሁሉን ነገር ለካ ስናጣው ነው የሚሰማን። እጃችን ላይ እያለ ምንም ነገር ከምንም ቁብ አንቆጥረውም። የሆነ ምንም በቃ ደንታ አይኖረንም እጃችን ላይ ላለው ነገር። ግን ከእጃችን ሲወጣ ሁሉም ነገር እናዝናለን። የድሮ ሰላም የድሮ ፍቅር ናፈቀኝ። በቃ በየቦታው ጸብ፣ በየቦታው በቃ ስለ ዘር ማውራት። ሰው የዘሩ አፈር ነው፣ ወደ አፈር መመለሱ ግድ ነው። የሆነ ቀን በቃ አለቀ እንጂ እንደዚህ በየቦታው በቃ አንተ እንደዚህ ነህ እንደመጣ አፍሶ ማሰቃየት መግደል ምን ማለት እኔ እንጃ። በጣም በጣም በቃ ከምነግራችሁ በላይ ነው ያዘንኩት። እኔ እንጃ በቃ ሰው መሆን እኔ በቃ ቁጭ ብዬ እስከምመራመር እንዴ አሁን የመዳም ቅመሞች አበዱ እንደዚህ እኮ ነው። ብናብድ ምን ይገርማል? ቆይ ከምናየው ነገር አንጻር ማለት ነው ብናብድ እኮ አይገርምም። እና እንግዲህ እነኚህ ወንድሞቻችን ችግር ከሀገራቸው አስለቅቋቸው ለመለወጥ ሰርተው ለመለወጥ ነው የመጡት ሁለቱም ቢሆኑ ሁሉም ማለት ነው። ግን ለምን እንደዚህ ክፉ ሆንን? አሁን እነኚህ የሞቱት ሟቾች አሁን ዘር አላቸው፣ ዘር አላቸው፣ የራባቸው የጠማቸው ንፋስ የናፈቃቸው ስንት ነገር የሚናፍቃቸው እግዚአብሔርን ትላንትና አንድ ቪዲዮ አይቼ ምን አይነት ቦታ እንደሚሰሩ ማለት ነው። ለእነኝህ ሞት ይገባቸዋል። በእውነት ሞት ይገባቸዋል። ለእነኝህ በባዶ እግራቸው እየሄዱ በረሃው ላይ ማለት ነው። ምክንያቱም ጫማ ምናምን መልበስ አትችሉም፣ በጣም የሚሞቀው።
እንደዚህ ሆነን ነው የምንሰራው ምናምን እያለ አንዱ ሲያሳይ ማለት ነው። እና አንዱን ደግሞ በጣም እንጃ በቃ እዚህ ጋር ራሱ መጥቼ ለመናገር ራሱ ይከብደኛል። እና ስንናገር ሰው መርጦ አልቃሽ ናችሁ፣ እንደዚህ ነው እንደዚህ ነው በቃ ስም ለማውጣት ችኩል ትላላችሁ comment ላይ ራሱ ማለት ነው። ግን ከምናየው ከምንሰማው በየአካባቢያችን ያለውን ነገር አንጻር ቆመን መሄዳችን መኖራችን ራሱ በእውነት ተአምር ነው። በእግዚአብሔር ኃይል ነው ያለ ነው እንጂ በቃ ያሳብዳል። በቃ ሁሉም ነገር ያሳብዳል። ሰው ከአውሬ ጋር ነው እየኖርን ያለ ነው በአሁን ሰዓት እውነት ለመነጋገር ማለት ነው። ለምንድን ነው የተጨካከነው እንደዚህ? ሁሉም ነገር እኮ በቂ እኮ ነው ሁሉም ነገር። እሺ አሁን ወለጋ ያሉት ከወለጋ ይልቀቁ ተብሎ ተገደለ። አማራ ክልል አሁን በር ተዘጋግቶ ሁሉም net ተዘጋግቶ እንደዚህ የሚጨፈጨፈው ጥፋቱ ምንድን ነው? እሱም እሺ ይሁን፣ ወንዝ ተሻግረው ለስራ የመጡ ድሃ ምስኪኖች ስንት ችግር ያለባቸው ስንቱን በረሃ ስንቱን ጊንጥ ስንቱን እባብ ያለፉ ተቀብለው እዚያ መግደል ማሰቃየት ምንድን ነው ትርጉሙ? ምንድን ነው ትርፉ? በጣም ነው የሚያሳዝነው። በቃ በጣም ተጨካክነናል። ሰው ለሰው ጨክኗል። ያ ወንድማችን መግቢያው ላይ እንዳያችሁ ተናግሮታል። ሰው ለሰው ተጨካክኗል። በእውነት እኔ እንጃ ምን እንደሆንን ምን እንደወረርን አላቅም። እና ምን የተለየ ፍጡር ነው እንዲ አማራ መሆን ምንድን ነው ጥፋት? ሰው እኮ ከሰማይ እኮ አንድ ስንፈጠር እኮ ነው እንደዚህ ሆነ የተፈጠር ነው እንጂ እኛ እንደዚህ እንሆን እንደዚህ እንሆን ማንም ሰው ብሎ አይደለም የተፈጠረው። ጎበዝ፣ ይሄ ነገር በጣም ጸያፍና ቆሻሻ ተግባር ስለሆነ ሁላችሁም ተቃውሙ። የሰው ዘር የሆናችሁ በሙሉ አይመለከተኝም አትበሉ። እውነቴ ነው። ልብ ያላችሁ በሙሉ፣ ማሰቢያ ጭንቅላት ያላችሁ በሙሉ በአሁን ሰዓት በአማራ ሕዝብ ላይ እየተደረገ ያለውን genocide ልትቃወሙ ይገባል። እንደ ሰው ሆናችሁ ማለት ነው። ተቃውሙ። በቃ ምንም ስለሆነ አይደለም፣ ግን ሰው ነው እየተገደለ ያለው ጎበዝ፣ ሰው ነው እየተጨፈጨፈ ያለው። አንድ ሰው ሁለት ሰው አይደለም፣ በጣም ሚሊዮን የሚቆጠር ሕዝብ እየተጨፈጨፈ ነው አሁን ያለው ማለት ነው። ስለዚህ ሁላችሁም ድምፅ ሁኑ። ታዉ ግን ታዉ፣ እውነት አይመለከተኝም አትበሉ። በእውነት ነው የምላችሁ። ቆይ ህዝብ ካለቀ ከማን ጋር ነው የሚኖረው? እኔ ቆይ ግራ ገባኝ። ሰው ሁሉ እየተገደለ እየታረደ የምንሰማው ነገር ያማል። እኔ እንደዚህ ብዬ ማውራት አልፈልግም። ለምሳሌ አልፈልግም። እግዚአብሔርን በጣም ሲበዛብኝ ግን ለማውራት እገደዳለሁ እንጂ አልፈልግም። ግን እስከ መቼ? አሁን እዚያ በየቤቱ በየመዳም ቤት ራሱ ድብድብ ጀምረዋል። ቆይ እስከ መቼ ነው ጎበዝ? ሀያት ደም እያለቀሰች ነው ዛሬ የመጣችሁ፣ ደም ማለት ነው። እኔ በጣም ያሳዘነችኝ በእውነት። እኔ እንጃ በእውነት ሰው ማንነቱን ፈልጎ ባልተወለደው ማንነቱ እንዲህ በየሀገርም በሀገር ውጭም እንደው ሲሰቃይ ማየት በጣም ነው የሚያሳዝነው በእውነት። እና በዚህ አጋጣሚ የሳውዲ መንግስት ግን በጣም በጣም ጎበዞች ናቸው። እንግዲህ ገድለው እንግዲህ በየመን በኩል አቋርጠው ወደ ኢትዮጵያ ሊገቡ ሲሉ በሄሊኮፕተር መያዛቸውን ጭምር ቪዲዮ ደርሶኛል ማለት ነው። ያው ዞሮ ዞሮ እንግዲህ ቢያዙም የሞቱ ወንድሞቻችን አይመለሱም አይደለ? ስለዚህ ከዚህ በኋላ ላሉት በቂ ዋስትና እንዲኖር ሁላችሁም ባላችሁ ነገር ድምፅ ሁኑ፣ share አድርጉ። ደግሞ ሰው ድምፅ ሲሆን ማለት ነው ግዴታ share ለማድረግ መሆን አይጠበቅባችሁም እና በጋራ ለሁሉም በበረሃ ለሚገኙ ወንድሞቻችን ይህ መረጃ እንዲደርሳቸው እናድርግ፣ ጥንቃቄ እንዲያደርጉ። እየመጡም ያሉ አሉ ምንም የማያውቁ አበሻ ያው ስታዩ በሰው ሀገር ታውቃላችሁ፣ እህት ወንድሞቻችሁ ነው የሚመስሏችሁ። በጣም ነው ደስ የሚለውና እነሱም ሲመጡ ገና እንግዲህ ዘመድ መስለው እንደዚያ አብረው ሆነው እንደው ጉድ እንዳይሆኑ ጥንቃቄ እንዲያደርጉ ሁላችሁም ባካችሁ ባካችሁ በተቻላችሁ መጠን ድምፅ ሁኑ ነው እኔ የምላችሁ። የአማራ ልጆች ግን የት ናችሁ? የት ናችሁ ግን በእግዚአብሔር ኧረ በስመ አብ ትገርማላችሁ። እና ለማንኛውም ማለት ነው የዛሬው ቪዲዮ ይሄን ይመስላል። በሌላ ጊዜ በአዲስ ቪዲዮ እስከምመጣ ድረስ በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። ባካችሁ ራሳችሁን ጠብቁ እህቶቼ፣ እናንተ ማለት ነው ጊዜው ከፍቷል። ሌሎቻችሁ ደግሞ የአማራ ነገር የአማራ ስቃይ የሚሰማችሁ በሙሉ በቋንቋችሁ የወጣችሁ ድምፅ ሆኑ። ይሄ ቀን ሲያልፍ እንተዛዘባለን ጎበዝ። እና በያላችሁበት ሰላማችሁ ይብዛ። በተናገርኩት ነገር እንግዲህ ቅር ያላችሁ ነገር ካለ ይቅርታ አድርጉልኝ። እኔ እውነቴ ነው፣ በጣም ሲሰማኝ ነው የምናገረው። እንደዚህ ወድጄ እኮ አይደለም የምናገረው እኮ ወድጄ አይደለም። የማየውን ነገር እናንተ ብታዩት እውነቴን ነው የምላችሁ፣ ብዙ ብዙ ነገር ትናገራላችሁ፣ ብዙ ነገር ይገፋፋችኋል፣ ብዙ ብዙ ማለት ነው። እና እኔ ሁሉንም ነገር አይቼ ባላየ ዝም ነው የምለው። ፍርድ ከእግዚአብሔር ነው፣ ከምድራዊ መንግስት ከማንም ምንም አልጠብቅም ከዚህ በኋላ ማለት ነው። ፍርድ ከፈጣሪ ነው። ግን አሁንም ቪዲዮ የምሰራው ለምንድን ነው? ሌሎቻችሁ እህት ወንድሞቼ ጥንቃቄ እንድታደርጉ ነው። በቃ ተጠንቀቁ፣ ሞኝ አትሁኑ። እግዚአብሔርን ሞኝ አትሁኑ። ጥንቃቄ ማድረግ አይከፋም ልላችሁ እወዳለሁ። በያላችሁበት ሰላማችሁ ይብዛልኝ bye።